የፊታችን ሚያዝያ 27 ቀን 2016 ዓ.ም በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረውን የትንሣኤ በዓል ምክንያት በማድረግ በሁሉም ክፍለ ከተሞች ዝቅተኛ ገቢ ላላቸው ብለውም በከተማ ደረጃም ለሀገር ባለውለታዎች፣ ዝቅተኛ ደመወዝ ለሚከፈላቸው ሰራተኞችም የበዓል ማክበሪያ የማዕድ ማጋራት መርሃ ግብር በስፋት እየተካሄደ ይገኛል። የአዲስ አበባ ከተማ ኢንዱስትሪ ልማት ቢሮም ዝቅተኛ ደመወዝ ለሚከፈላቸው ሰራተኞቹ ለእያንዳንዳቸው 25 ኪሎ ግራም የስንዴ ዱቄት፣ 5 ሊትር የምግብ ዘይት እንደዚሁም ዶሮ በመስጠት በዓሉን ከቤተሰቦቻቸው ጋር በደስታ እንዲውሉ መልካም ምኞቱን ገልጾላቸዋል። ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በመርሃ ግብሩ ላይ ባስተላለፉ መልእክት በበዓላት ወቅት ዝቅተኛ ገቢ ላላቸው ማዕድ የማጋራት ባህል መተሳሰብንና አብሮነትን የሚያሳይ በመሆኑ ልንንከባከበው ይገባል ብለዋል።
የትንሣኤ በዓልን ምክንያት በማድረግ ለኢንዱስትሪ ልማት ሰራተኞች የማዕድ ማጋራት ፕሮግራም ነው እያስኬድን ያለ ነው። በተለይም ዝቅተኛ ተከፋይ የሆኑ ወገኖቻችንን ማገዝ፣ መርዳት፣ በበዓል ጊዜ አብረን ማዕድ የማጋራት ባህላችን ያው ሰውኛ ነው። ይህንን ባህል የመንከባከብ፣ ለትውልድ ማስተላለፍ፣ መተሳሰብን የሚያሳይ ስለሆነ ይሄ በጣም ጠቃሚ ፕሮግራም ነው ብለን ነው የወሰድነው።
ዱቄትና የምግብ ዘይት በማቅረብ የተባበሩ ቀና ልቦና ያላቸው ባለሀብቶችን ያመሰገኑት ምክትል ከንቲባው ሰራተኛው በየተሰማራበት ዘርፍ ለውጤታማነት ሊተጋ እንደሚገባውም ተናግረዋል።
ሁልጊዜም እንደምንለው ያለውን የማካፈል ባህላችን እንዲሆን፣ ተርፎን ሳይሆን ያለን እናካፍል የሚል ነውና ለዚህ ተባባሪ የሆኑ የቀና አስተሳሰብ ያላቸው ወገኖች ያገዙንን ዱቄት እና ዶሮና ዘይት ለ188 ሰራተኞች የሚሆን ያገኘነውን ዛሬ ማዕድ እናጋራለን። በድጋሚ እንኳን አደረሳችሁ። በዓሉ ለሁላችንም የሰላም፣ የፍቅር፣ የአብሮነት፣ የመተሳሰብ፣ ችግሮችን የመቋቋም፣ ለውጤታማነት መትጋት እንድንታትር አደራ ማለት ፈልጋለሁ። መልካም በዓል ይሁንላችሁ።
የማዕድ መርሃ ግብሩ ተካፋይ ሰራተኞችም ዓላማው ሰራተኛው በየተሰማራበት የሙያ ደረጃ ኃላፊነቱን በትጋት እንዲወጣና ስራውን በውጤታማነት እንዲያሳካ በመሆኑ ተቋማቸውን በትጋት እንደሚያገለግሉ ተናግረዋል።
የዛሬ ፕሮግራሙ በጣም ቆንጆ ነው። ሰራተኛው ለስራው ተነሳሽነትና ጎበዝ እንዲሆን ያደርጋል። ሰራተኛው ተግቶ ጎበዝ ሰራተኛ እንዲሆን ያበረታታል። ጥሩ ነው።
ስራዬ ላይ ተግቼ መስራትና ሁሌም ውጤታማ ለመሆን ጥረት አደርጋለሁ እና ይሄ የመንግስትም ብቻ ሳይሆን የራሴም የተነሳሽነት ያለበት እንትን ነው እና በዓልን ምክንያት በማድረግ መንግስት ያው ሰራተኛውን ለማትጋት ሲል ይህንን እንትን አቅርቧል እና ጥሩ ነው፣ መበረታታት ነው። በቀጣይም ድጋፍ እንዲደረግ ቢደረግ ይበልጥ ሰራተኛው በሞራልና በእንትን እንዲሰራ ያደርገዋል ነው።
በተመሳሳይም የየካ ክፍለ ከተማ አስተዳደር ከ27 ሺህ በላይ ለሆኑ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች፣ የሀገር ባለውለታዎችና አካል ጉዳተኞች በዓሉን ምክንያት በማድረግ ማዕድ አጋርቷል። በመርሃ ግብሩ ላይ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ፣ የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ብርሃኑ ረታን ጨምሮ የክፍለ ከተማውና የወረዳ አመራሮች ተገኝተዋል።
ከክፍለ ከተማ እስከ ብሎክ፣ ወረዳም አለፍ ብለን ወደታች ወረድ ብለን ብሎክ ድረስ የሚገኙ የእጅ አጠር ያላቸውን ነዋሪዎቻችንን የምናስብበት ፕሮግራም ነው። ይሄ አንዳችን ለአንዳችን የምናደርገው መደጋገፍ ዛሬ ፋሲካ በዓልን ምክንያት በማድረግ ተገናኘን እንጂ ከዚህ ቀደም የመውሊድ በዓልንም የጾም ፍቺ በዓልንም ሁሉንም ረመዳንንም ጠብቀን በየጊዜው የምናደርጋቸውን የገናን፣ የዘመን መለወጫን ሁሉንም በዓላት ታሳቢ ማድረግ ለህብረተሰባችን በጎ ፈቃደኞችን በማስተባበር ድጋፍ ስናደርግ ቆይተናል።
አቶ ጃንጥራር አባይ ባስተላለፉ መልእክት ያለንን ተካፍሎ አብሮ መብላት ከጥንት ጀምሮ የመጣና ዛሬም ያለ ኢትዮጵያዊ እሴት መሆኑን ጠቅሰው በዓሉ የሰላም፣ የመተሳሰብና የአብሮነት እንዲሆን መልካም ምኞታቸውን ገልጸዋል።
እንደ ከተማ አስተዳደራችን ከ250 ሺህ በላይ በዛሬው ዕለት የማዕድ ማጋራት ፕሮግራም በሁሉም ክፍለ ከተማና በማዕከል ጀምረን እያከናወንን ነው ያለነው። ይሄ ስራ በእውነቱ 250 ሺህ ማዕድ የማጋራት ፕሮግራም ብለን ስናስብ ከአንዳንድ መለስተኛ ወይም ደግሞ ከአዲስ አበባ በታች ካሉ ከተሞች እኩል የሚሆን ቁጥር ህዝብ ማለት ነው እና ቀላል ቁጥር አይደለም። በእርግጥ ይህንን ያደረጉልን የግሉ ዘርፍ የተሰማሩ ልበቀና ወገኖቻችን በዓልን በተለይም ሰፊ የሆነ የገቢ ምንጭ የሌላቸውን ወገኖች አብሮ ማሰብ፣ አብሮ የመብላት ባህላችን ሁላችንም ኢትዮጵያዊነታችን ያደግንበት ማህበረሰብ እንደሚያስተምረን በፍቅር በጋራ በዓልን የማክበር ልምድ የነበረን ህዝቦች ነን። ሙስሊሙም ክርስቲያኑም የዚህ አይነት ባህል ያደገበት ማህበረሰብ ውጤቶች ነንና ይህንን ውጤት መንከባከብና ማሳደግ ይገባል።